ስራ ስንቱ አገገመ። አፈር ተሸርሽሮ መሬቱ ተግጦ ተራራው አግጦ ምድረ በዳ ሊሆን መሬቱ ደንግጦ ኦክሲጅኑ ጠፍቶ ትንፋሻችን አጥሮ ይህንን ጉድ ያየ አንድ መላ ህዝቡን በርብርብ በሰልፍ እያወጣ ስራውን በመስራት በመታደግ ሳለ የተጋጋጠውን ብሎም ያገጠጠው የተቦረቦረው የተጋጋጠውን ብሎም ያገጠጠው መታደግ ችሏል። በህብረት በመስራት ባለፉት ዓመታት ለብዙ ዓመታት ባለመሰላቸት ለብዙ ዓመታት ልክ እንደ ድሯችን ባለመነጣጠል አደረጃጀቱን በደንብ በማጠንከር ሁላችን እንስራ እናልማ በመመካከር።
ቄስ አደፍርስ ካሱ የአርጎርዮ ቀበሌ ዋና አስተዳዳሪ። በ2011 የተፈጥሮ ሀብት ስራችን ላይ በመጀመሪያ እንደ ቀበሌ ተወያይተናል። በመሰረታዊ ድርጅት ከባለሙያዋ ጋር ተወያይተናል። ህብረተሰባችን ማንም ሰው መንገድ የሚሄደ እንዲሰማ፣ በአካል እንዲሰማ፣ በጆሮ እንዲሰማ ማይክራፎን ከቤተክርስቲያን ከቀበሌ ወጪ አድርገን ከባለሙያ ጋር ከአርሶ አደሩ ጋር ሆነን ያው ቤት ለቤት እየሄድን እየቀሰቀስን ነው። ተፈጥሮ ሀብቱ ደግሞ ትክክለኛ እንዴት እንደሚጠቅመው ህብረተሰቡ በሚረዳው አምኖ ነው የወጣው። ቅጣት የሚባለው ነገር አናምንም። አርሶ አደሩ በራሱ ውስጥ ደንብ አውጥቷል። ምክንያቱም ልማት ቡድኑ በራሱ እከሌ አርፋጅ ሰዓትም ወስኗል። የቀረ ምን ይሁን የሚለውን ቅጣቱን ወዘ በተፋሰስ እንዲገባ በራሱ ፈቃድ ያወጣበት ሁኔታ ነው እንጂ እንደ ቀበሌኛ ና ትቀጣለህ፣ ና ትወገራለህ የሚል አንዳችም ከባለሙያም ከአርሶ አደሩም ከኛም ምንም ነገር የለም። ተግባብተን እጅ ለእጅ ተያይዘን የመስራት አቅጣጫችን ይኸው ዛሬ እንደምታዩት ነው። ይህ ቦታ ይጠቅመናል፣ ይህን ቦታ እንስራ ካለ አርሶ አደሩ እዛ ቦታ ሄደን አብረን ሆነን እኛም የጋራ እየተግባባን ነው የምንሰራው እንጂ በተፈጥሮ ሀብቱ ዙሪያ ምንም አርሶ አደሩ ወደ ኋላ ቅር የሚል የለም። እንዲሁም ለማሳያ የተወሰኑ መንገዶች፣ የተወሰኑ መሬቶች፣ የተቆራረጡ መሬቶች በአሁኑ ሰዓት ላይ እየደፈኑ አፈራቸውን እየተጠበቀ ለምነታቸው እየተጠበቀ ነው ያለው። ስለዚህ ደግሞ የአርሶ አደር ያንን ሲያይ ይጠቅመኛል ብሎ ህብረተሰቡ በነቂስ አባወራው እየወጣ ነው። ወጣቱን በተመሳሳይ እየወጣ ነው። በዚህ በ25 ቀናት ውስጥ ምንም ሳይቆራረጥ በዓልን አንሰራም፣ ግን በዓልን እየመረጥን እየተግባባን ዛሬ አሁን ተግባብተን የምንሄደው መቼ
ያው አሰፉ ዘውዴ ነው። ቀበሌ አርጎርዮ ነው። የተፈጥሮ ሀብት ስራ በጣም ጥሩ ነው። እንደኛ ቀበሌ ስልጠና የተሰጠበት አለ። በማስገደድ አይደለም አርሶ አደሩ እየወጣ ያለ። በቀያሽ አርሶ አደር ስልጠና አለ። የጥራት ኮሚቴ ተብሎ ከየልማት ቡድኗ አንዳንድ ሰው የጥራት ኮሚቴ የተመረጠበት አለ። በዛ ነው እየሰራ ያለው። ያው ተፈጥሮ ሀብቱ በጣም ጥሩ ነው ለአርሶ አደር። የተጋጋጡ መሬቶች ነበሩ። ተሞክሮ አይተናል። በፊት ጊዜ ያው ስንሰራ ይሄ ድንጋይ መካብ እየተባለ ብዙ ቅሬታ የነበረበት ነበር። ግን ተሰርቶ ስናየው አምነንበት ነው። ለምንሰራበት ቀን የ8 ሰዓት ነው የያዝነው ሰዓት ልንሰራ። ነገር ግን አሁን ላይ 8 ሰዓት አይደለም እየሰራን ያለ ነው። ስራዊ ወቅት ስራ ውቂያ ስራ ስለሆነ ጎን ለጎን ትንሽ የ4 ሰዓት ስራ ብለን ነው እንትን ያለው 4 ሰዓት እየሰራን ያለ ነው። ከዚህ በኋላ አሁን ስራችን ከጨረስን በኋላ ያችኑ 8 ሰዓት ልንሰራ የምንሰራው ስራ ደግሞ 25 ቀን ነው ስራዎች ልንሰራ የተነጋገሩ ቃል የገባ ነው የተግባባ ነው። ባለሙያዎች ልማት ቡድን ይሰበስባሉ። ያው የጥራት ኮሚቴውን እና የልማት ቡድኑን መሪዎችን ስልጠና ይሰጣሉ። ያን ስልጠና ከሰጡ በኋላ ደግሞ ከእለት ተዕለት እየመጡ ምንድን ነው ችግራችሁ የሚሉን ነገር ጥሩ ድጋፍ እያደረጉልን ያሉት።
ስሜ አባይነህ እንደሻው ይባላል። የአርጎርዮ ቀበሌ ስራ አስኪያጅ ነው። በተፈጥሮ ሀብት ስራ ላይ ነው። እንደ ወረዳም ከዚህ በፊት የጋራ ግንኙነት የጋራ በማድረግ በወረዳ ደረጃም እንደገናም በቀበሌም ደረጃ የተለያየ የንቅናቄ መድረክ በማድረግ ሁሉንም አርሶ አደር የጋራ በማድረግ የተግባባንበት ሁኔታ አርሶ አደሩ ያው ይጠቅመኛል ከዚህ በፊት የሰራው ሜዳንም አንዳንድ ቦረቦሮች የሰሩ የዳኑም ስላሉ ያው እሱንም እያየ አሁን በከፊል ወንዱም እንደገና ያው እማወራም አባወራም ወጣትም ሴቱ ተሳትፎና የወጣት ተሳትፎም ያው ከዚህ በፊት በጣም ያማረ ሁኔታ አለ። ግን ዛሬ ትንሽ ቀዝቀዝ ያለበት ሁኔታ አለ። ያው ተፈጥሮ ሀብት ስራ እንደ ማስገደጃ እንደማትቆጥረው ነው። ሁሉም አርሶ አደር ባመነበት መንግስትም በወረደው አቅጣጫ መሰረት ያው በመንግስት ስትራቴጂ ያው ባመነበት እንደምናሰራ ነው። ጎን ለጎን ደግሞ ቀያስ አርሶ አደሮች አሉም ጥራት ኮሚቴም አለ። ራሱን አስችሎ በየልማት ቡድኑ እየከፋፈልን የምናሰራበት ሁኔታ አለ። ተፈጥሮ ሀብት ስራ ያው የህልውና ጉዳይ የመኖር ያለመኖር ጉዳይ እንደሆነ ለሁሉም ማህበረሰብ በይበልጥ ግንዛቤ እየተፈጠረበት ጎን ለጎን ቅስቀሳው በተመለከተ ያው እንደኛ ቀበሌ ሁሉም አመራር በመጀመሪያ መሰረታዊ ድርጅት የጋራ በማድረግ ራሱን አስችሎ በድምጽ ማጉሊያ በየጎጡ ባለሙያው በመሄድ ስምሪትን በመስጠት በየጎጡ ተቀስቅሶ ስራውም ደግሞ ያው ጥራቱን የጠበቀ፣ ጥንቅሩን የጠበቀ፣ በባለሙያ የተደገፈ ስራውን እየሰራ እንገኛለን። ያው እንደኛ ቀበሌ በየጎጡ ራሱን የቻለ ልማት መሳሪያ አለ፣ ዶማ፣ አካፋ፣ በእነሱም በመጠቀም ያው ጥራቱን የጠበቀ፣ ጥንቅሩን የጠበቀ፣ በባለሙያ የተደገፈ ስራውን እየሰራ እንገኛለን። እንደኛ ወረዳ 14 ወረዳዎች አሉ። ከ14 ወረዳ ያው ከዚህ በፊትም አርጎርዮ አንደኛ ወጥተናል። አሁንም አንደኛ እንደምንወጣ ያው ማህበረሰቡም እየመሰከረ ነው። እኛም ቀን ከሌሊት ሳንል ተግተን ሀገራችን እናለማለን የሚል ነው።